السلام عليكم يا أختي.
مين معي؟
آسيا معاكي، أنا بتصل فيكي من كندا يا أختي العزيزة.
نعم.
أنا آسفة إنه اتصلت فيكي، ما بعرف الساعة كم عندكم، بس في بنت بتشتغل عندك أمها.
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ዛሬ ደግሞ በጣም በሚያሳዝን ቪዲዮ መጥቻለሁኝ። ሁላችሁም ቪዲዮውን like በማድረግ ብዙ ቦታ እንዲደርስ እንድታደርጉት ፈልጋለሁኝ። ዛሬ የመጣሁበት ልክ ከ2 ቀን በፊት እንደተፈጠረው ነገር አንዲት እህታችን ሚረዳት ሚደርስላት ጠፍቶ 6 ወሯ ነው። ስራ ሄደች ለት አንድ ቀን ብቻ እንዳደረች ከዛም ስልኳ ጠፋ። አረቢቱ ላይ ስትደውልላት አረቢቱ ደግሞ ልክ መጀመሪያ ላይ እንደሰማችሁት ያሲያም ደውላላት ነበር እንደሰማችሁት ነው። እና አረቢቱ ምንድን ነው የምትለው? ከኔ ጋር የለችም ነው የምትለው። ስትፈልግ ተሳድባ ትዘጋለች አሉ። ስትፈልግ ደግሞ ከኔ ጋር የለችም እያለች ማንም ሰው ነገሩን ልብ ሳይለው ወይም እንዲሁ እየተደወለ ስትሳደብም ሲተዋትም እስካሁን ድረስ ተቀምጣለች። 6 ወር እንግዲህ 6 ወር ማለት በጣም ብዙ ነው። አንድ ሰው ስራ ብሎ ወጥቶ እንደዚህ አይነት ነገር ሲገጥመው እውነት የሚደርስለት አካል አለመኖር ራሱ በጣም ከባድ ነው ማለት ነው። እና ይቺ ልጅ ትኑር ትሙት የሚታወቀው ነገር የለም። እና ሴትዮይቱ ነገሩ ሲጠናባት ብዙ ሰው እየደወለ እንደዚህ ሲጠይቃት ምንድነው ያለችው? ልጅቱን ከፈለጋችኋት ከኢማራት ያመጣሁት አባያ አለ አቃጥላብኛለች፣ እሱን ትክፈሉና ውሰዷት ነው አሉ የምትለው። አሁን ላይ ግን የለችም ከኔ ጋር ስሟንም ረስቸዋለሁኝ አለች። እንደውም አሲያ ስታናግራ ማለት ነው። ወላሂ በጣም ይከብዳል። በቃ እንደው እንደዚህ እንደወጣን በቃ መቅረት ሆነ ስራችን ወላሂ። እና ምንድነው ልለው የምፈልገው እኛ የሰው ልጅ ሞተ ስንባል ብቻ እናዝናለን። በቃ ሞተ ሲባል ብቻ ነው የምንሰራው። ሞተ ሲባል ብቻ ነው በቃ ዩቱበሩም በለው ቲክቶከሩም በለው ሁሉም በለው ለራሱ እንትን የሚሰራው እና በጣም ያሳዝናል። የዚች ልጅ ነገር ትኩረት ወስዶ ኤምባሲዎችም የመዳሚቱ ቁጥር አለ፣ ስልክ ሲደወል ታነሳለች ወይም ትሳደባለች እና ኤምባሲ ተከታትሎ ይችን ልጅ የደረሰችበትን ነገር እንትን ብንል ብናቅ ጥሩ ነው። ምንድነው የምትለው እሷ ደግሞ አሲያ ስታናግራት አንድ ቀን አድራ ከዛ ጠዋት ላይ በሩ ክፍት ነበረ ወጥታ ሄዳለች ነው የምትለው። ሌላ ሰው ደግሞ ስጠይቃት ደግሞ ለፖሊስ አካል ሰጥቻታለሁ ነው የምትለው። እና ሴትዮቱ የምታወራው ብዙ ነው። ይቺ ልጅ እንግዲህ ምን እንዳደረገቻት ገላት ይሁን ሽጣት ይሁን የሚታወቀው ነገር የለም። እና እንግዲህ ኤምባሲዎች የእናንተ ስራ ይመስለኛል። እንግዲህ ተባበሩን። እንግዲህ እኛም ህገወጥ መሆናችን ጥፋተኛ እንደሆነ እናውቃለን። ያው የህይወታችን ነገር ነው ያስገደለን ያለ ድህነታችን ነው። እና እናንተም እኛም ጥፋት አለብን። እውነት ለመናገር ህገወጥ መሆናችን ነው ይሄ ሁሉ ነገር የሚያስደፍረን። ቢሆንም ይችን ልጅ ግን ማፈላለግ የኤምባሲ ስራ ነው። ኤምባሲዎች ትኩረት አድርጋችሁ በባለፈው ጆርዳን ላይ ልትገደል የነበረችውን ልጅ አትርፋችኋታል። አትርፋችኋታል ስል የዛው የጆርዳን ኤምባሲ የምትሰራ ልጅ ናት። እና ባካችሁ ጅዳ ነው ደግሞ ያለችው እና መዳሚቱ ስልክ የሚጠራል መዳሚቱም ስልኳን አልቀየረችም። ስለዚህ ይህን ነገር ተከታትላችሁ እውነቱን ነገር ለቤተሰብ ብታሳውቁ እንግዲህ 6 ወር በጣም ብዙ ነው። የሰው ልጅ በህይወት እያለ ስልክ አለመደወል ምናምን በጣም ይከብዳል። እውነት እኔ ራሱ በህይወት መኖሯን ራሱ ማመን ያቅተኛል። ለምን 6 ወር ሙሉ እንዴት ሰው ስልክ አይደውልም? ሴትዮይቱ ስልክ እያነሳኝ ነው አይደል እንዴ? ሴትዮይቱ ምንም ብታረጋ ምንም አትናገርም። እና አሁን ዘመን በከፋበት ሰዓት ምን እንዳደረገቻት የሚታወቀው ነገር የለም። ስለዚህ ኤምባሲዎችም እባካችሁ እባካችሁ ተባበሩ ተባበሩና ይችን ልጅ ለወገን ለዘመዷ አድርሷት ማለት ነው። በጣም ከባድ ነው። ብቻ ለማንኛውም እና ብዙ ሰዎችም እየተናገሩ ነው ስለ ልጅቱ፣ ግን ሰሚ ያጣ ጩኸት ስለሆነ መሰለኝ ዞሮ ችግር ላይ ነን። እስኪ እንደው ባካችሁ ተባበሩና ይቺ ልክ ጆርዳን እንዳለችው እንዳተረፋችኋለን ይቺ ልጅ እውነትም በህይወትም ካለይ እስኪ የሰው ልጅ እኮ ይሙትን መሞትና መዳንም እኮ ለቤተሰብ ቁርጥ ነው አይደል እንዴ? ስለዚህ ኢንሻአላህ በህይወት እናግኛት እላለሁኝ እና ታፈላልጓትና ያለችበትን ነገር ብናቅ በጣም ደስ ይለናል። ቤተሰብም እየተጨነቀ ነው። ስራ ብሎ የሰው ልጅ ስራ ብሎ ሄዶ እንዴ ስልክ በአንድ ቀን ስልክ እንትን ትላለች እንዴ? እንግዲህ አባይን አቃጠለችብኝ ብላ የሆነ ነገር ታድርጋት፣ የሚታወቀው ነገር የለም። ለፖሊስ አካላት ሰጥቻታለሁ የምትለው ውሸቷን ነው እንጂ ለፖሊስ ብትሰጣት ኑሮ እስር ቤትም ሆና ስልክ ለምና ወይም ስልክ ተቀብላ ትደውላለች፣ ወይም እስር ቤትም ብትሆን የሆነ ነገር ፍንጭ ይሰማል እንጂ እንደዚህ ጥፍት አትልም። የሰው ልጅ በህይወቱ እያለ እንደዚህ ጥፍት አይልም። እንግዲህ እንዴት አድርጋ እንደያዘቻት አላህ ያለ መቼም ዘንድሮ ተነስተውብናል። አገራችን ላይም እንደሚታወቀው ስለሆነ እነሱም ተነስተውብናል። በዛ ረሃቡ ይጨርሰናል፣ በዛ ጦርነቱ፣ በዛ የዘረኝነት ጦርነት፣ በዚህ ደግሞ በባህር ሲመጡ በባህር እዚህ ከመጡ በኋላ ደግሞ ተራፊዎችን እነሱ እየጨረሱ ነው። እንግዲህ አላህ ይሁነን፣ አላህ ይድረስላት ይችን ልጅም እና እስኪ ሁላችሁም እንትን በሉ share አድርጉ። እና በጣም ያሳዝናል። እውነት በጣም ነው የሚያሳዝነው። ሰው ስራ ብሎ እየወጣ ሲቀር እንደዚህ በጣም ከባድ ነው። እና ሌሎቻችሁም ተባበሯቸው እና ደግሞ እስኪ እንደው ራሳችሁን ጠብቁ። ስራ ስትሄዱ በጀማ ስራ ሄዱ፣ እኔ በደላላ ስራ አትሄዱ። ወላሂ አትሄዱ። ለምን ጥንቅር ብሎ አይቀርም። አሁን ይቺ የጀማ ስራ ቢሆን ኑሮ ሄደችበት ይገናኛሉ። ጀማአ ከሆነ የሚታወቅ ከሆነ እዛው ቤቷ ድረስ ተሄዶ ትፈለጋለች። ነገሩ የዚችም እኮ ስልክ እያነሳኝ ነው ይታወቃል። የሚሄድና የሚፈልጋት ነው እንጂ የፖሊስ አካል የጠፋ ማለት ነው። እና ሴትዮቱ ስልክ እያነሳኝ ስለሆነ እባካችሁ ተባበሯቸው፣ ተባበሯት። ልጅቱን ብትገኝ ምናልባት ብትገኝ ወይም የት እንዳረገቻት ወይቱ እንደወሰደቻት ትግደላትም ታኖራትም እውነቱን እንወቅ እስኪ። ቤተሰብም ይረጋጋ። እና አሁን ላይ ጊዜው በጣም ከፍቷል። እንዴት እንደሆነ አላውቅም። ወላሂ ላዚም ኩላሊትም እያወጡ ነው። እንደው በቃ ግድያም በቃ እየተጫወቱብን ነው። ለማንኛውም እንደ ሰው እየቆጠሩን አይደለም፣ ልክ እንደ ቆሻሻ ነው እያዩን ያሉት። አላህ ጌታዬ መልካሙ ጊዜ ያምጣልን እላለሁኝ። እና ሌሎቻችሁም እንደዚህ ራሳችሁን ጠብቁ። ወላሂ ዝም ብላችሁ ስራ አትሄዱ ባካችሁ። እስኪ እንደው በዚህ እንኳ ቢሆን እና ካላ በተጨማሪ እናንተም ራሳችሁን መጠበቅ አለባችሁ። የሚታወቅ ስራ የጀማዓ ስራ ካልሆነ እንዳትገቡ። ረጋ ብላችሁ የሚታወቅ ስራ ስታገኙ ግቡ። ከህይወት በላይ ምንም ነገር የለም። እና ይችን እህታችንም ያው ኤምባሲዎች እንዲከታተሉላት እባካችሁ ቪዲዮውን share share በማድረግ አድርሱላት። በህይወት ታለይ ሊደርሱላት ይችላሉ ማለት ነው። 6 ወር በጣም ብዙ ነው። አላሁ ያለም እንዴት አድርገው እንደያዟትም ታለችን በህይወት ገላት የሚሆን የሚታወቅ ነገር የለም እና በጣም ከባድ ነው። ወላሂ ላዚም ስደት ስደት ይብላኝለት ወላሂ ወጥተን ያልፍልናል ብለን እንደወጣን እየቀረ ስብሓንላህ። እነሱም ጨከኑብን፣ እኛም ተጨካክነናል መቼም። እና እምላችሁ ነገር እስኪ ለዚች እህታችን ኤምባሲዎች እንዲደርሱላት ሁላችሁም ድምፅ ሆኗት። እንግዲህ ፈልጓት እየተባለ ሴትዮቱ ስልክ እያነሳ የሚፈልጋት የህግ አካል በጣም አለመኖሩ ማለት ነው። እኛ አቅም የለንም እውነት ግን ኤምባሲዎች ይህችን ሴትዮ ቢከታተሏት እውነቱን ልትናገር ትችላለች። ልክ ባለፈው ጆርዳን ላይ እንዳተረፋችኋል ልጅ ማለት ነው። እና እስኪ ሁላችሁም እስኪ ድምፅ ሆኑት። ኢንሻአላህ በሰላም የምትገኝ አድርጋት፣ ሳይገሏት፣ አካሏን ሳያጎሏት፣ ምንም ነገር ሳያረጓት የምትገኝ ያድርጋት። ብቻ ግን ያስፈራል። ለማንኛውም ጊዜ በጣም አስፈሪ ሆኗል። ስብሓንላህ ሀገራችን ላይ አስፈሪ ሆኗል። እዚህ በሰው ሀገር አስፈሪ ሆኗል። በቃ እንዴት ተሄዶ እንደሚኖር እራሱ አይታወቅም። ሰው ሊሰራ ሄዶ እንደዚህ እንግዲህ አበባዬን አቃጠለችብኝ ብላ የሆነ ነገር አድርጋትም ሊሆን ይችላል፣ አይታወቅም። እነሱ መቼስ እና አላህ ይድረስላት በሰላም የምትገኝ አድርጋት እላለሁኝ። ሌሎቻችሁም እንግዲህ ራሳችሁን ጠብቁ። የሆነ ነገር ስታዩ ትምህርት ይሁናችሁ። እናንተ የግድ በራሳችሁ ላይ እስኪደርስባችሁ አትጠብቁ።
ጥንቃቄ ማድረግ አለባችሁ። እንኳን አይደለም እንጂ በሰው ሀገር ላይ ሀገራችን ላይ እያያችሁት አይደለም። ስለዚህ ስራ አሁንም በድጋሚ የምነግራችሁ ስራ ስትሄዱ የሚታወቅ ካልሆነ የጀማአ ካልሆነ ይቅርባችሁ። ለምን እንዲሁ በልታችሁ አታድሩም? ወላሂ እንዴ ምነው ሸዋ የሰው ልጅ ሲኖር ነው እኮ ለውጥ የሚኖረው። እና ዛሬ የመጣሁበትን ቪዲዮ በዚህ ጨርሻለሁኝ። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቪዲዮውን like አድርጉ። Bye።